ስዊድን ለኢትዮጵያ መንግስት የምታደርገውን የገንዘብ ድጋፍ ልታቋርጥ ነው። በአማራ ሕዝብ ላይ እየደረሰ ያለውን የዘር ፍጅት በመቃወም የስዊድን መንግስት ለኢትዮጵያ መንግስት እያደረገ ያለውን የገንዘብ ድጋፍ እንደሚያቋርጥ አስታውቋል። የሰብአዊ ድጋፉን ብቻ እንደሚቀጥል የገለጸው የሀገሪቱ መንግስት ይህንን ድጋፍም የሚያደርገው በአብይ አህመድ መንግስት በኩል ሳይሆን በዓለም የተራድኦ ድርጅቶች በኩል መሆኑን አስታውቋል። በአማራ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል በአውሮፓ ህብረት እንዲታይ ስዊድን ጥረት እንደምታደርግም የሀገሪቱ የውጭ ጉዳይ ሚኒስትርና ከፍተኛ ባለስልጣናት ገልጸው ይኸው ጥረት በሂደት ላይ መሆኑ ታውቋል። ስዊድን ይህንን እርምጃ እንደምትወስድ የተገለጸው በስዊድን የሚኖሩ ኢትዮጵያውያን በኢትዮጵያ በአማራ ላይ እየተፈጸመ ያለውን የጅምላ ጭፍጨፋ በሰነዶች አስደግፈው አቅርበው ሲያበቁ ሁኔታው ከተጣራ በኋላ ነው። የሰብአዊ መብት ተሟጋቾቹ ኢትዮጵያውያን ወንድማገኝ እጅጉ፣ አህመድ አሊ፣ ናኩራ ኤፍሬም፣ ዶክተር ትዕግስት መልሳቸው፣ ኤልያስ አባይነህ፣ ይልማ ሽኩር ለስዊድን የውጭ ጉዳይ ሚኒስቴር ሰነዱንና ማብራሪያውን ባቀረቡት በጥቂት ቀናት ልዩነት ነው ከላይ የተገለጸውን ውሳኔ የሀገሪቱ መንግስት የወሰነው። ኢትዮጵያውያኑ ከዚህ ቀደምም በኢትዮጵያ እየተፈጸመ ስላለው ብሔር ተኮር የመብቶች ረገጣና ግድያ ለስዊድን የሕግ መወሰኛ ምክር ቤት ማሳወቃቸው ይታወሳል ሲል ባልደራስ በፌስቡክ ድህረ ገጹ አስነብቧል። በዓለም አትሌቲክስ ሻምፒዮና ለመሳተፍ ወደ አሜሪካ ኦሪገን ተጉዘው ጠፍተዋል ከተባሉ አምስት ኤርትራውያን አትሌቶች መካከል ሶስቱ ለውድድር ወደ ሌሎች ሀገራት መሄዳቸው ተነገረ። በ18ኛው የዓለም አትሌቲክስ ሻምፒዮና ውድድር ላይ ለመሳተፍ ወደ አሜሪካ ከሄዱት የኤርትራ አትሌቲክስ ልዑካን ቡድን አባላት መካከል ወደ ሀገራቸው ያልተመለሱ ስለመኖራቸው ከውድድሩ መጠናቀቅ በኋላ ተዘግቧል። ቀደም ሲል የኦሪገን ግዛት ፖሊስ የአምስት የአትሌቲክሱ ቡድን አባላት ስም ዝርዝር በማውጣት የደረሱበት አልታወቀም ብሎ አሳውቆ ነበር። ይሁን እንጂ ኬፒቲቪ፣ ሬጂስተር ጋርድ እና ኬዚ የተሰኙ የአካባቢው መገናኛ ብዙሃን ጠፍተዋል ተብለው የነበሩ አትሌቶች ተገኝተዋል ሲል የኦሬገን ዩኒቨርሲቲ ፖሊስ ገልጿል በማለት ዘግቧል። ዘገባዎቹ ይህን ይበሉ እንጂ አሁንም የአምስቱ ኤርትራውያን ስም በኦሬገን ግዛት ፖሊስ ድህረ ገጽ ላይ አድራሻቸው በጠፉ ግለሰቦች ዝርዝር ላይ ይገኛል። በግዛቷ ፖሊስ ድህረ ገጽ ላይ አድራሻቸውም አይታወቅም ተብሎ ስማቸው የተዘረዘሩት ኤርትራውያን በሙሉ ጾታቸው ወንድ ሲሆን ከነዚህም መካከል አንዱ አሰልጣኝ ነው። የ44 ዓመቱ አሰልጣኝ በርሄ አስገዶም፣ ፊሊሞን አንደ፣ ሀብቶም ሳሙኤል፣ መርሃዊ መብራቱ እንዲሁም የማነ ገብረስላሴ በድህረ ገጹ ላይ ጠፍተው እየተፈለጉ ካሉ ሰዎች ዝርዝር ውስጥ ተካተው ይገኛሉ። አድራሻቸው አይታወቅም ተብሎ ስማቸው ከተዘረዘሩት ኤርትራውያን አትሌቶች መካከል ሁለቱ ማለትም መርሃዊ መብራቱና ሀብቶም ሳሙኤል ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ላይ ተሳታፊ ለመሆን ወደ ኮሎምቢያ ማቅናታቸውን ምንጮች ገልጸዋል። የ18 ዓመት ወጣት የሆኑት ሁለቱ አትሌቶች ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ላይ በ3000 እና በ5000 ሜትር ውድድሮች እንደሚሳተፉ በይፋዊ የዓለም አትሌቲክስ ሻምፒዮና ሰነድ ላይ ስማቸው ተዘርዝሯል። ጠፍተዋል ከተባሉ አትሌቶች መካከል አንዱ የሆነው የማነ ኃይለ ስላሴ ደግሞ ለሌላ ውድድር ወደ ስዊዘርላንድ ማቅናቱን ተናግሯል። ቀደም ሲል የኦሬገን ፖሊስ አድራሻቸው ጠፍቷል ካላቸው ልዑካን ቡድን አባላት መካከል የአሰልጣኝ በርሄ አስገዶምና ፊልሞን አንደ ያሉበት አልታወቀም። ኤርትራ 10 አትሌቶች በአራት ውድድሮች ተሳታፊ እንዲሆኑ ባለፈው ሳምንት ማብቂያ ላይ ወደ ተጠናቀቀው 18ኛው ኦሬገን የዓለም አትሌቲክስ ሻምፒዮና ልካ ነበር። በውድድሩ ላይ የማነ ገብረስላሴ በ3000 ሜትር መሰናክል ሰባተኛ ሆኖ ያጠናቀቀ ሲሆን መርሃዊ መብራቱ በ5000 ሜትር ማጣሪያውን ሳያልፍ የቀረ ሲሆን ሀብቶም ሳሙኤል በ10,000 ሜትር 17ኛ ደረጃን ይዞ አጠናቋል። አልሸባብ ከኢትዮጵያ ጋር የምትዋሰነውን የድንበር ከተማ ለሁለተኛ ጊዜ አጠቃ። አልሸባብ ከኢትዮጵያ ጋር በምትዋሰነው የሶማሊያ የድንበር ከተማ አቶ ላይ ለሁለተኛ ጊዜ ዛሬ ጠዋት ጥቃት መፈጸሙን አንድ ባለስልጣን አረጋግጠዋል። አልሸባብ ከአንድ ሳምንት በፊት በዚቹ የድንበር ከተማ ላይ ጥቃት ፈጽሞ ከኢትዮጵያ ሶማሌ ክልል ልዩ ኃይሎች ጋር መዋጋቱ ይታወሳል። ቡድኑ ዛሬ ጠዋት ለኢትዮጵያ ድንበር በቅርብ ርቀት ላይ በምትገኘው አቶ ላይ በ2 ሳምንት ውስጥ ለሁለተኛ ጊዜ ጥቃት መሰንዘሩንና ውጊያ ማካሄዱን ስማቸው እንዳይገለጽ የጠየቁ አንድ የሶማሌ ክልል ባለስልጣን ተናግረዋል። ዛሬ ወደ አቶ ዘልቆ ጥቃት የመፈጸም ዓላማ የነበረው የአልሸባብ ታጣቂ ኃይል ያሰበው ሳይሳካ ሽንፈት እንዳጋጠመው ባለስልጣኑ ጨምረው ተናግረዋል። በግጭቱ በአካባቢው ተሰማርተው በነበሩት የጸጥታ ኃይሎችና በአልሸባብ ታጣቂዎች ላይ ጉዳት መድረሱን ያመለከቱት ባለስልጣኑ በአሁኑ ወቅት ዝርዝር ሁኔታውን መናገር እንደማይችሉ ገልጸዋል። ባሳለፍነው ሳምንት ሐምሌ 13 የሶማሊያው እስላማዊ ቡድን አልሸባብ ከኢትዮጵያ ጋር በሚዋሰኑት የሶማሊያ ከተሞች አቶና የድ ላይ ጥቃት በመክፈት ከኢትዮጵያ ሶማሌ ክልል ልዩ ኃይል ጋር ከባድ ጦርነት ማድረጉ ይታወሳል። ከዚያም ባኩል ከተሰኘችው የሶማሊያ ግዛት የተነሱና በበርካታ ተሽከርካሪዎች የተጫኑ በመቶዎች የሚቆጠሩ የቡድኑ ታጣቂዎች ወደ የኢትዮጵያ ግዛት አፍዴር ዞን ከገቡ በኋላ ውጊያ መደረጉንና በርካታ የአልሸባብ አባላት መገደላቸውን የክልሉ ርዕሰ መስተዳደር ገልጾ ነበር። በተጨማሪም ወደ ኢትዮጵያ ድንበር ሰርገው ከገቡ የአልሸባብ ታጣቂዎች ጋር በተከታታይ ቀናት በተደረጉ ውጊያዎች ከ200 በላይ የቡድኑ ተዋጊዎች ሲገደሉ በርካታ ተሽከርካሪዎች መውደማቸውን የኢትዮጵያ መንግስት ኮሚኒኬሽን ጽሕፈት ቤት አመልክቷል። አልሸባብ ከሶማሊያ ባሻገር በጎረቤት ሀገራት ውስጥ ጥቃቶችን ሲፈጽም የቆየ ሲሆን በኢትዮጵያ ላይ ግን ከሙከራ የዘለለ ጥቃት ለመፈጸም ሳይችል ቀርቶ ነበር። ባለፈው ሳምንት ግን ባልተለመደ ሁኔታ ተዋጊዎቹን በድንበር በኩል በማስገባት ጥቃት ሰንዝሯል። ቡድኑ የጥቃቱ ኢላማ ያደረጋቸው ሶማሊያ ከኢትዮጵያ ጋር በምትዋሰንባቸው አካባቢዎች ባሉ የድንበር ቦታዎች ላይ ሲሆን ቀደም ባለውና በአሁኑ ጥቃት በሁለቱም ወገኖች ላይ ጉዳት መድረሱን ምንጮች ተናግረዋል። ይህንን በአልሸባብ የተከፈተውን ጥቃት ለመከላከል ተጨማሪ የሀገር መከላከያ ሰራዊት ወደ ክልሉ መሰማራቱን የሶማሌ ክልል መንግስት መግለጹ ይታወሳል። አልሸባብ በሶማሊያ ውስጥ በስፋት የሚንቀሳቀስ ታጣቂ እስላማዊ ቡድን ሲሆን ከአልቃይዳ ጋር ግንኙነት እንዳለው ይጠረጠራል። ቡድኑ በሶማሊያ ውስጥ የብዙ ሰዎችን ሕይወት ያጠፋና በርካታ የቦምብና የደፈጣ ጥቃቶችን ሲፈጽም ቆይቷል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።